ይመስገን። ኧረ ክብር ለጌታ ይሁን። ኧረ ክብር ለስሙ ይሁን። ክብር ለስሙ ይሁን። ኧረ ክብር ለስሙ ይሁን። ኧረ ኢየሱስ ጌታ ነው። ሃሌሉያ። Last week we were talking about percentage. 10%, 20%, 100%. Paul is saying, "I am zero. He is 100%." ክብር ለጌታ ይሁን። Look, that is the goal you have to chase, you have to run to. ስሙኝ፣ ስሙኝ፣ ስሙኝ። የክርስትና ሚስጥሩ መንገዱ ይሄ ነው። ይኸው ያንተ ማንነት እየሞተ፣ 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 እየከሰመ፣ እየጠፋ፣ ግን ኢየሱስ ግን እሱ እየላቀ፣ እየከበረ፣ እየነገሰ እንዲሄድ ነው። ያን ጊዜ እናንተ የላችሁ። ማን ነው የሚታየው? እሱ ነው የሚታየው። ጌታ ይባረክ። ኧረ አሜን። ኧረ ጌታ ይባረክ። ክብር ለማን ይሁን? ይኸውላችሁ እሱ ሲከብር፣ when he becomes king in your life, when he becomes number one in your life, my God, the blessing. ይኸውላችሁ እግዚአብሔር አምላክ He's not selfish. He is not, God is not selfish. When he says, "You have to make me number one in your life," he's not selfish. That's for my benefit, for His glory, but for my blessing. Look, when you make Him number one in your life, everything will come to its place. The peace, the joy, abundant joy, blessing, unending peace. ክብር ለጌታ ይሁን። በቃላት የማይገለጥ ደስታ አለ፣ ሰላም አለ። ጌታ ይመስገን። አሜን ነው ወይ? ኧረ አሜን ነው ወይ? ስሙኝ፣ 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 ስሙኝ። If you ask me, "Pastor, how do you know when somebody makes Christ number one in his life? How do you know? How can you tell?" You can tell. You can tell. Can't you? Yes, you can tell. አንድ ሰው በሕይወቱ ኢየሱስን ሲያስቀድመው፣ አንደኛ ሲያደርገው አይታወቅም? አይታወቅም እንዴ? ይታወቃል። You can tell. You can tell. That person is sold out for Christ. He is on fire for Christ. ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። You can tell the person who's sold out for Jesus, who's burning for Christ. ይኸውላችሁ ኢየሱስን በሕይወቱ ያስቀደመ ሰው ይታወቃል። አይታወቅም? ይታወቃል። ይታወቃል። አካሄዱ ያስታውቃል። አነጋገሩ ያስታውቃል። ሕይወቱ ያስታውቃል። ኑሮው ያስታውቃል። ያስታውቃል። ኧረ አሜን። ኧረ አሜን። ኧረ አሜን። ጌታ ይመስገን። ጌታ ይባረክ። ይኸውላችሁ፣ when you make Christ number one in your life, he becomes all in all. እሱ የእናንተ ሁሉ በሁሉ ይሆንላችኋል። ቋንቋችሁ ስለ ኢየሱስ፣ የምታስቡት ስለ ኢየሱስ፣ ንግግራችሁ ስለ ኢየሱስ፣ ወሬያችሁ ስለ ኢየሱስ። በቃ ኢየሱስ፣ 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 ኢየሱስ። አሜን። ኧረ አሜን ነው። አሜን ይሁን። ኧረ አሜን ይሁን። ኧረ አሜን ይሁን። ጌታ ይመስገን። ጌታ ይባረክ። When you make him number one in your life, በእያንዳንዱ ቀን ይኸውላችሁ፣ የሰዓት በኩራት ለሱ ይሰጣል። የሰዓት በኩራት ምንድን ነው? በኩራት ማለት ታላቅ አይደል? መጀመሪያ በኩር፣ በኩር ልጅ ይባላል። በኩር ልጅ፣ ታላቅ ልጅ፣ በኩራት፣ የጊዜ በኩራት። ስለዚህ ገና ጠዋት በማለዳ የመጀመሪያ ድምጻችሁ ለሱ ይሁን። ኧረ አሜን፣ ኧረ አሜን። ጌታ ይመስገን። እኔ ደስ አይለኝም መጀመሪያ ሰው ሰላም ካልኩ፣ ሌላው ቀርቶ ባለቤቴንም ሰላም አልላት። መጀመሪያ፣ በቅድሚያ የመጀመሪያ ቃሌ ለሱ ነው። ከሱ ጋር ነው ማለት ነው። አንዳንድ ጊዜ በጣም ደክሞኝ እሷ ቀድማ እንትን ካለች ሰላም ስትለኝ፣ ስታወራኝ አልመልስላትም። አልመልስም። ቶሎ ብዬ ምገባበት እገባና ኢየሱስ ጌታ ነው። Every day, the first voice to him, not your wife, to him. The first word, the first word, fresh word, the first በኩር ቃል ለእሱ አሰሙ፣ ከእሱ ጋር ተነጋገሩ። አሜን ነው ወይ? ይህን መጽሐፍ ሳልጨብጥ ሰው አልጨብጥም፣ ደስ አይለኝም፣ ያመኛል። ይህን መጽሐፍ ሳልጨብጥ ሰው ቢጨብጥ በጣም ደስ አይለኝም። ጌታ ይመስገን። ኧረ ጌታ ይመስገን። ክብር ለጌታ ይሁን። When you make him first in your life, you will give him the best out of your money, out of your time, out of your love. Give him the best. ይገባዋል። ኧረ አሜን። ይገባዋል። እስቲ ይገባዋል በሉ። እስቲ ይገባዋል በሉ። እስቲ በጩኸት፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። ኧረ ይገባዋል። ኧረ ይገባዋል። አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አስቀድሙት። Make him first. God first. አሜን። አሜን ነው ወይ? ያን ጊዜ ሰላማችሁ ይበዛል፣ ደስታችሁ ይበዛል፣ ሞገሳችሁ ይጨምራል፣ ባርኮታችሁ ይበዛል። ጌታ ይመስገን። አሜን ነው። ይኸውላችሁ ስታስቀድሙት ያስቀድማችኋል። ኧረ አሜን፣ ኧረ አሜን። ንገሩ፣ ንገሩ፣ ንገሩ ለጎረቤት ነካ አድርግና ስታስቀድመው አስቀድመው ንገሩ፣ ንገሩ፣ እስኪ ንገሩ። ስታስቀድሙት ምን ያደርጋችኋል? ያስቀድማችኋል። ይኸው ስታስቀድመው ራስ እንጂ ጅራት አያደርግም። አስቀድመው፣ አስቀድመው። አሜን ነው። አሜን ነው። ጌታ ይመስገን። እስቲ እንቁም፣ እንቁምና እንጸልያለን።